ፋኒ እኮ አይመልስም። ስማ፣ እሺ ቀጥል።
የሚያረካ መልስ ነው መልሰው።
በጣም ራስን ታውቀዋለህ አይደለ?
ሳምሪ፣ ፋኒ፣ ጂጂኪያ፣ ናቲ ሆነው ዘንድሮ ዓመት በዓል ሞቅ ደመቅ ባለ ሁኔታ ነበረ ሲያከብሩ የነበሩት። በተለይ በቲክቶክ live ገብቶ በቃ ቀውጢ ነበረ የጂጂ ቤት ማለት ነው። ያው ጂጂ እናውቃታለን። ሳምሪ እንኳን በተፈጥሮ ረጋ ያለች ሴት ናት እና በቃ ቀውጢ ግን ስትፈጥር የነበረችዋ እናትዮ ናት እና እናትዮ ቀውጢ ናት። በስመ አብ እናንተ፣ ልጆቿ እኮ በጣም ሰከን ያሉ ናቸው። እሷ እኮ እኔ አላቅም፣ ገና ዘላ ሳትጨርስ ይሁን ያገባችው እንዴት እንደሆነ ምንም አላቅም። ብቻ ስትቀውጠው ነበረ። 4100 ምናምን ሰው እየተከታተላት ማለት ነው። እና ሁኔታቸው ደስ የሚል ነበረ። ያኔ በመታረቃቸው አንድ ላይ በመሆናቸው በጣም ነው ደስ ያለኝ በእውነት። ከዚህም በፊት እንደተናገርኩት አሁንም በጣም ደስ ብሎኛል ጂጂና ሳምሪ ታርቆ በማየቴ ማለት ነው። ግን የሀገር gift ነበረ ሲገባ የነበረው፣ የሀገር tip ነበረ ሲገባ የነበረው። እርግጠኛ ነኝ የጂጂ ቤት ያንን ቀን ዶላር በዶላር ነው የሆነው። 4000 ሰው እኮ የሚሰጣት እኮ ትንሽ እንዳይመስላችሁ። አንበሳ የሚያወርድ ነበረ፣ ባቡር የሚያወርድ ነበረ። በጣም ብዙ አይነት game ኦች አሉ ታውቃላችሁ ቲክቶክ ላይ፣ እና ያን ሁሉ ሲወርድላት ነበረ ለጂጂ። ጂጂ በነገራችን ላይ የሰው ፍቅር ከሰጣቸው ሰዎች እሷ አንደኛዋ ናት። በጣም ሰዎች ይወዷታል። እየሰደበቻቸው ውጡልኝ ከዚህ፣ ምን ትሰራላችሁ፣ ለምን መጣችሁ፣ ቤቴ አትምጡ እያለችም እንኳን በጣም ብዙ ሰው ነው የሚከታተላት። በጣም ብዙ ሰው ነው የሚወዳት። በጣም ብዙ ሰው ነው የሚሰጣት እና በጣም የሚገርም ነው። የሰው ፍቅር ይስጠን ማለት ይሄኔ ነው እንጂ በቃ ያንን ቀን እሷም ስታሟሙቀው ነበረ። መስሚያም አልነበረባትም። ለጠላቶቼ መስሚያ የለኝም እያለች ነበረ ቀውጢ ስታደርገው የነበረው። እና እኔ ግን አንድ በጣም የሚገርመኝ ነገር ማለት ነው ቲክቶክ ላይ በጣም ብዙ ሰዎች ለሰዎች gift ይሰጣሉ። ጥሩ ነው፣ ደስ ይላል። አመት በዓል ሲመጣ የሆነ ነገር ሲፈጠር ወይም ደግሞ እርዳታ ነገር ሲሰባሰብ በጣም ነው ደስ የሚለው። አንዳንድ ልጆች በጣም የሚያሳዝኑኝ ምስኪን ምስኪን ልጆች አሉ። ማዳም ቤት ጠዋት ጠዋት ማዳም ቤት ይሰሩና ማታ ማታ ደግሞ live ላይ ነው የሚቀመጡት በብዛት ማለት ነው። እና ያው live ላይ ስትገቡ በቲክቶክ gift የሚሉት ነገር አለ። እነዚህ ሳንቲሞች ቤት አለ፣ ዶላር ቤት አለ፣ የተለያዩ አይነት gift ኦች አሉ እዛ። እና እዛ ሲሰበስቡት የዋሉትን ብራቸው አምጥቶ ለማን ነው የሚሰጡት? ማታ ማታ እኔ በጣም ያስቁኛል። ግን በእውነት ለትልቅ ለ famous ለሆኑ ሰዎች gifter፣ በቃ gifter ናቸው እንዲባል ብቻ፣ ስማቸው እንዲጠራ ብቻ ወስዶ ለእነሱ ይሰጣሉ። እንዴ ምንድን ነው እነሱ እየሰሩ ያሉት? ስለምን እያወሩ ነው? አሁን ለምሳሌ የሳምሪ እናት አንዳንድ እየተሳደበች እኮ ነው፣ ሙልጭ አድርጋ እየተሳደበች በቃ የአገር ዶላር ነው የሚሰጧት፣ የአገር ማለት ነው። እሰየው ይባረክላት፣ ጥሩ ነው። ሰርቃ አይደለም፣ ሰው በፍላጎቱ ነው የሰጣት። ግን አንዳንድ ልጆች በጣም ያሳዝኑኛል። ለእነሱ እኮ የላቸውም፣ ሰው ቤት ነው የሚሰሩት እኮ። እናታችሁ ለእናታችሁ ላኩላት። በተለይ በቲክቶክ በሚዲያ፣ እኔ አሁን በዩቱብ የማገኘው በእውነት የራሱ የሆነ የምሰራበት ነገር አለ። ደሞዜም ውስጥም አይገባም፣ የሆነ የማደርግበት ነገር አለ። በዚህ እንኳን በዚህ አቅም እንኳን በማገኘው ማለት ነው። እናንተ በየሚዲያው ስትዞሩ ትውላላችሁ። ማታ ማታ ከስራ ደክማችሁ ትውላላችሁ። ሰጡ ብቻ እንዲባል ለትልልቅ YouTuber፣ ለትልልቅ gifter እየሄዳችሁ እዛ ቤት ስማችሁ ይጠራል። በቃ follow አድርጓት፣ ለ gifter ያዙልኝ፣ follow አድርጉልኝ ምናምን ለሚሉት ወስዳችሁ የምትሰጡት ነገር በጣም ያስቀኛል። እና በዚሁ አጋጣሚ ለእናታችሁ ላኩላት። እናታችሁ እዛ ብዙ ነገር ይቸግራታል። የኢትዮጵያ ኑሮ በጣም ውድ ነው በነገራችን ላይ፣ አሁን ሁሉም ዓለም ነው የተወደደው፣ ግን ኢትዮጵያ ውስጥ ደግሞ ትንሽ እስቲ ለእናታችሁ፣ በተለይ አንዳንድ እናቶች አሉ ጓሯቸው እያረሱ ምን ያሉ የሚኖሩ እናቶች አሉ፣ ለአባቶችም አሉ። ለእነሱ ላኩላቸው ማለት እፈልጋለሁኝ። እንግዲህ በጂጂና በሳምሪ መታረቅ እኔ ደስ ብሎኛል። ትላንትና እንግዲህ ጥያቄም ይዛ መጥታ ሳምሪ እናቷን ስታፍረጠርጣት ነበረ። ያው የጂጂም ነገር ነው። አንዳንድ ግን እንደውም እኔ ትመልሳቸዋለች ያልኩት ጥያቄ አይደለም የመለሰችው። አንዳንዱ ጋር አሁን ለምሳሌ በህይወትሽ ማጣት የማትፈልጊው ነገር ብላ ስትጠይቃት ልጆቼን ትላለች ብዬ ነበረ የጠበቅኩት። ማንኛውም እናት በህይወቷን ማጣት የማትፈልገው ነገር ቢኖር ልጆቿ ስለሆነ ማለት ነው። እና እሷ ግን ያለችው በህይወቴ ማጣት የማልፈልገው ምናምን ብላ ስለ ውበቷ፣ ስለ ህይወቷ ምናምን ራሱ ስለ ውበት በተናገረችው በእውነት ሰዎችን ማጌጥ፣ ሰዎችን ማሳመር ወዳለሁኝ ያለችው እሷም ራሷን በጣም ትጠብቃለች። እኔ በዚሁ አጋጣሚ የሳምሪ እናት ራስ አጠባበቋ ላይ በእውነት በጣም ነው የምትመቸኝ። በጣም ጎበዝ ናት። እኔ ራሷን የምትጠብቅ ሴት በጣም ነው የምወዳት። ለምሳሌ የሚያምርባትን ነገር ታውቃለች እናትዮ ማለት ነው። ሜካፕ ራሱ አቀባቧ ፊቷ ላይ አንዳንዴ ያው ቦግ ብታደርገውም ግን ሜካፕ አቀባቧ ራሱ አርቲስት እንደሆነች ነው የሚያስታውቀውና ራሷን የምትጠብቅበት መንገድ፣ አለባበሷ ምናምን በእውነት እወድላታለሁኝ። እንዴ አያት እኮ ናት። አንዳንድ እኮ አይደለም አያት ሆነው አንድ ልጅ ከወለዱ በኋላ አንዳንድ ሴቶች የሚሸፋፈኑ፣ ፀጉራቸው መሰራት የማይፈልጉ፣ አለባበሳቸው ግድ የሌላቸው፣ ለራሳቸው ግድ የሌላቸው በጣም ብዙ ሰዎች አሉ ካገቡ በኋላ በተለይ ማለት ነው። ጂጂ ግን አያትም ሆና ራሷን የምትጠብቅበት መንገድ በእውነት አደንቃታለሁ። በጣም ጎበዝና በጣም አንበሳ ሴት ናት በዚህ ማለት ነው። እንደውም በራስ አጠባበቅ ከሳምሪ ይልቅ እናትየው ናት የምትበልጠው ማለት ነው። ሳምሪ በተፈጥሮ ይመስለኛል ሰከን ያለች ናት። ያው ቆንጆ ናት፣ ታምራለች። እንደሷ ባትኳኳልም ምንም ባትልም ያምርባታል። እንደው ምሳሌው እናውራ ከተባለ ከጂጂኪያ ከሳምሪ ጂጂኪያ ናት በውበት አጠባበቋ ማለት ነው። እና ጂጂን አደንቃታለሁኝ፣ አለባበሷንም አደንቅላታለሁኝ። እኔ ትንሽ ያው ዘረኝነቷን አልወድላትም ነበረ ከዚህ በፊት የነበረው ነገር ማለት ነው። በጣም ዘረኛ ነበረች ጂጂ ማለት ነው። እና አሁን ግን ትሻላለች፣ ከድሮ በጣም ነው የምትሻለው። አሁን ላይ ሰከን ብላለች። ገብታ መጨፈር መጫወት ምናምን ነው እንጂ እንደ ድሮ ስም እየጠሩ መሳደብ ምናምን አቁማለች እና በዚህም አደንቃታለሁኝ። አሁን ግን የታረቁት እርቅ እስከ መቼ ነው የሚለው በእኔ ጭንቅላት ውስጥ አለ። ከዚህ በፊት እኮ ታርቀዋል። ታርቀው ዓለም ጉድ ብሎ wow ብለን ደስ ብሎን ስንቀመጥ ልክ ጂጂ ሳምሪ ልትወልድ ትንሽ ቀናቶች ሲቀራት ደግሞ መልሰው ተጣሉ ማለት ነው። ከዛ ሳምሪ ደግሞ ትንሽ ቀናቶች ለመውለድ ሲቀራት እናትየው YouTube ትጠቀም ነበረ ያኔ ማለት ነው። እና ልጇ ምጥ ይዟት ሆስፒታል ሄዳ እሷ ግን live ላይ ቁጭ ብላ ያኔ ራሱ ህዝቡ እኮ ስለተጣሉ ይሁን ስለምንድን ነው በቃ የአገር ብር ነበረ ሲያወርድላት የነበረው አስታውሳለሁኝ በደንብ። እና የአገር ብር ነበረ እኮ የገባላት። አሁንም ያ ነገር እንዳይፈጠር ነው የምፈራው። አሁን እንግዲህ ታርቀዋል። አሁንም የአገር ገቢ ነው የሚገባው። በዚህ አጋጣሚ እድለኞችም ናቸው። ሁሉም ሰው በሰው ዘንድ አያገኝም ብዬ አስባለሁኝ እና እነሱ ያገኛሉ። አሁን ያ ነገር እንዳይፈጠር የምፈራው ልክ ሳምሪን ለመውለድ ስትቀራረብ የበፊቷ ቦታዋን እንዳያመጣት ነው። እና እስቲ ዘንድሮ ማርሳት አለሁኝም እያለች ነው። እውነት ታርሳት ይሁን እውነትም ደግሞ ልጆቿ ገቢ መሰብሰቢያ ናቸው የሚሉ ሰዎችም አሉ። በየአመቱ እየመጣች አውቃ ነው ገቢ የምትሰበስበው ምናምን ይባላል። ያው እኔ በሱ ብዙም አላምንም። ሰው ስለሚወዳት ነው የሚሰጣት። ባይወዷት ኖሮ አይሰጧትም ነበረ። ስለሚወዷትም ይሰጧታል። እንግዲህ እሱ እድሏ ነው። ሁሉም ሰው እድል የለውም። እሷ ግን እድል አላት። ሳህቴን ትብላ ያኔ ጥሩ ነው። አሁን እኔ የሚያስጨንቀኝ አሁንም ይጣሉ ይሁን በቃ ወይስ ጂጂኪያ ቆርጣ ተነስታ ይሁን ከልጆቿ ጋር በቃ ፍቅርን መስርታ ከልጆቿ ጋር ለመዝለቅ፣ ይሄ ነው እኔ የሚያሳስበኝ ማለት ነው። እና ባይጣሉም ደስ ይለኛል። አንድ ላይ ቢሆኑም እንግዲህ የምናየው ይሆናል። ያው የእነሱ ነገር ሚዲያ ነው። ሁሌም ሚዲያ ነው የሚወጣው። ሲታረቁም፣ ሲጣሉም፣ ሲሰዳደቡም ብዙ ነገር የሚወጣው ሚዲያ ስለሆነ ሚዲያ የያዘው ነገር ነው የእነሱ ኑሮ እናያለን፣ እንሰማለን ማለት ነው። ግን አሁን ላይ ጂጂ እንደ ማያት ከሆነ ትንሽ ከድሮ ነገር የተስተካከለች ይመስለኛል። ያው ሰከን ማለቱ የለም እሷ ጋር እብደት ነው። እኔ በነገራችን ላይ አንዳንድ እብድ ሰዎች ደስ ይሉኛል። እንደዚህ ቅልቅል ቅልቅል የሚሉ ሰዎች በጣም ነው የምወዳቸው። ለምን አላውቅም። በተፈጥሮ ረጋ ያለ ሰውና ረጋ ያለም ሰው ወዳለሁኝ፣ ግን እንደዚህ በተፈጥሮ የሆነ አንዳንድ ቦታዎች ላይ በእንትን action ኗ ደስ ይለኛል እና ያ እብደቷ ብትቀንስ ትንሽ እንደ አያትም ናትና እሱን ግን ብታስተካክልልን ጥሩ ነበረ። ካላስተካከለችም ይሁን እንግዲህ የራሷ ተፈጥሮ ሊሆን ይችላል። ፋኒ ደግሞ በዚሁ አጋጣሚ ሳላደንቀው እሱ የመጣ አልመሰላቸውም ነበረ ብዙ ልጆች ማለት ነው። ፋኒ ደግሞ live ላይ ገብቶ እሱ አልገባም ነበረ እና የታለ ፋኒ፣ ሳምሪ ብቻ ናት የመጣችው፣ ፋኒ ያልመጣ ምናምን ሲሏት ፋኒ በተኛበት ካሜራ ይዘው ሄደው አሳይተውን ምናምን ነበረ።
በዚሁ አጋጣሚ በእውነት ደጋግሜ ብናገረው የማይሰለችኝ ቃላት ቢኖር ፋኒን በጣም አደንቋለሁኝ። በጣም ጎበዝ፣ በጣም አስተዋይ ልጅ ነው እና በዚህ ፋኒ በጣም ወደዋለሁኝ። በእውነት ጎበዝ ነው። ከዚህ በፊት ብዙ ነገር ተብለዋል፣ ግን እንደሱ ጎበዝና እንደሱ ጠንካራ በእውነትም ለሚስቱ ያለው ፍቅር ነው ይህን ሁሉም ያስደርገው ብዬ ነው የማስበው። ለሳምሪ በጣም ፍቅር እንዳለው ነው የሚያስታውቀውና ለምን ለሳምሪ ፍቅር ባይኖረው እርግጠኛ ነኝ እናቷ ቤት አሁን ባልሄደ ነበረ። ግን የሳምሪ ፍቅር እናቷን ቤት ስትሄድ ያው ማንኛውም ሴት ባሏን ይዛ እንደምትሄደው እሷም ባሏን ይዛ ትሄዳለች ማለት ነው። እንኳን ደስ አላችሁ በመታረቃችሁ በጣም ደስ ብሎኛል። መልካም በዓል ይሁንላችሁ፣ ፍቅራችሁ ይጽናንላችሁ ማለት እፈልጋለሁኝ። በውድና የተከበራችሁ የቻናል ቤተሰቦች ወዳችሁ ፈቅዳችሁ ስለምትከታተሉኝ እጅግ ከልብ አመሰግናለሁኝ። መልካም ጊዜ።